እጅግ እጅግ እልል በሉ፣ እጅግ እጅግ በሉ። ወርቅ ነው፣ በወርቅ የተቀባ በር ሆኖ ወርቅ በወርቅ ነው ይሄ መስቀል የምታዩት። ይህንን ለቅዱስ አባታችን ካቴድራሉ ሁልጊዜም ከክህነት አገልግሎታቸው ጀምሮ እስከ ቅድስና መንበራቸው እዚህ ናቸውና የዚህም አባትም አባልም ሁሉም ናቸውና ብሎ ካቴድራሉ የወርቅ መስቀል ነው የሸለማቸው። እልል በሉ፣ እጅግ አመስግኑ። እጅግ እናመሰግናለን። ገዳማችንና ሁላችሁም እግዚአብሔር ይጠብቅልን። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣
የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራን ከፍተኛ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ክቡር ዲፕሎማቶች፣ የተከበራችሁ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የየመምሪያውና ድርጅት ኃላፊዎች፣ የተከበራችሁ የሃይማኖት ተቋማት የበላይ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የተከበራችሁ የአዲስ አበባ ሀገረ ስብከት ጽሕፈት ቤት ኃላፊዎች፣ የተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደደ ሰማያት ወምድር፣ እስመ ኀባእኮ ለዝንቱ እምጠቢባን ወእማእምራን ወከሠትኮ ለሕፃናት። እወ አባ እስመ ከማሁ ኮነ ሥምረትከ በቅድሜከ። የሰማይና የምድር ጌታ፣ የሰማይና የምድር ጌታ አባት ሆይ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጽላቸው አመሰግናለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗል። ማቴዎስ 11 ቁጥር 25 እስከ 26። ይህ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ትምህርተ ወንጌል ነው። ጌታችን በዚህ አስተምሮ የሰማዩና የምድሩ ጌታ አባት ፈቃድ ምን እንደሆነ በግልጽ አስቀምጦልናል። ይኸውም የእግዚአብሔር ፈቃድ የመንግሥተ እግዚአብሔርን ምስጢር ማለትም ኢየሱስ ክርስቶስን የማወቅ ዕድል እናውቃለን፣ እንራቀቃለን ከሚሉ ጥበበኞችና አስተዋዮች መሰወር፣ በአንጻሩ ደግሞ እንደ ሕፃናት የዋሃንና ንጹሐን ለሆኑ ምዕመናን መግለጽ እንደሆነ ነው። ይህ የእግዚአብሔር ፈቃድ የማይናወጥ ፈቃድ ነው። ትልቁ የእግዚአብሔር ጥበብና ምስጢር ጌታችን ኢየሱስ ክርስቶስ እንደሆነ ቅዱስ መጽሐፍ አበክሮ ይነግረናል። እግዚአብሔር አምላካችን ዓለም ይህንን ምስጢርና ጥበብ አውቆ አምኖና ተቀብሎ መጻኢ ዕድሉን እንዲያሳምር ይጎተጉታል። ጌታችን በአካለ ሥጋ በዚህ ዓለም ተገልጾ በሚያስተምርበት ጊዜ ይህ ጥበብና ምስጢር የተሰወረባቸው የማህበረሰብ ክፍሎች ነበሩ። ምስጢሩ ሊሰወርባቸው የቻለው በጥበባቸውና በእውቀታቸው የመመካት ችግር ስለነበራቸው እንደሆነ ቃሉ ይጠቁማል። ብፁዓን ሊቃነ ጳጳሳት፣ ክቡራን የበዓሉ ተሳታፊዎች፣ መቼምና እኛ ሰዎች በስልጣን ወይም በእውቀት ወይም ደግሞ በሀብት በአጠገባችን ካሉ ሰዎች የተሻልን ነን ብለን ስናስብ የትዕቢት መንፈስ ይወረናል። ትዕቢት ደግሞ እውነትንና አቅማችንን እንዳናውቅ አእምሮአችንን በመሸበብ ለሰዎች ሀሳብና ሰብዕና አክብሮት እንዳንሰጥ እንደሚያደርገን የታወቀ ነው። በወቅቱ ጠቢባንና አስተዋዮች ነን የሚሉ የአይሁድ አለቆችና መሪዎቻቸው በዚህ ደካማ ሰብአዊ ጠባያቸው በራሳቸው እውቀት ስለተማመኑ የእግዚአብሔር ጥበብና ምስጢር የሆነውን ክርስቶስን ለማወቅና ለመቀበል ዝግጁ ዝንባሌውና ፍላጎት አልነበራቸውም። በመሆኑ ፍላጎት ላለው ጨምሮ መስጠት፣ የሌለው ደግሞ ያለውንም መንሳት ጠባይ የሆነ እግዚአብሔር አምላካችን የነበራቸውንም ጨርሶ ሰወረባቸው። ምክንያቱም የእግዚአብሔር ፈቃድ ምስጢሩን ከትዕቢተኞች መሰወር፣ ለትሑታን ግን መግለጽ በመሆኑ። በጌታችን አስተምህሮ እዚህ ላይ ሕፃናት እየተባሉ ያሉት የእሱን መሲሕነት አውቀው አምነውና ተቀብለው ከእርሱ ጋር ይጓዙ የነበሩ አይሁዳውያን ተከታዮቹ ናቸው። እነሱ በቅንነትና በትሕትና እንዲሁም የእውቀት ሕፃናት እንደሆኑ አውቀው የበለጠ እውቀትን ከሱ ለማግኘት ፍላጎት ስለነበራቸው እሱነቱን ገለጸላቸው። ይህ የእግዚአብሔር ፈቃድ ጥንትም ሆነ ዛሬ የነበረ ያለና የማይለወጥ ቋሚ ፈቃዱ ነው። ከዚህ አንጻር ዛሬም ቢሆን ጥበቡን ከትዕቢተኞች ይሰውራል፣ ለሕፃናት አማንያን ግን ይገልጻል። ብፁዓን ሊቃነ ጳጳሳት፣ ክቡራን የበዓሉ ተሳታፊዎች፣ ዛሬም እንደ ቀድሞው ዓለም በእውቀቷ በስልጣኗና በሀብቷ እየተመካች ለእግዚአብሔር ቃል ጆሮ ዳባ ልበስ ስላለች ምስጢሩና ጥበቡ ተሰውሮባታል። ከክርስቶስ ጥበብነትና ምስጢርነት ይልቅ ምርጫዋ የጨለማው ገዥ ጠባያትን መቀበልና ማስፋፋት ምርጫዋ ሆኗል። ለዚህም ተግባሯ በተመሳሳይ ጾታ ነውረ ኃጢአትና የአምልኮ ባዕድ እምነቶች ሕጋዊ እውቅና እንዲያገኙ የምታደርጋቸው ጥረቶችና ለኔ ለኔ በሚል የስግብግብ አመለካከት የምታካሄዳቸው አውዳሚ ጦርነቶች ዋና ዋና ማሳያዎች ሆነው ይገኛሉ። የሰው ልጅም ከእነዚህ እኩያት ተግባራት በነፍሱ ብቻ ሳይሆን በሥጋዊ ኑሮውም ቢሆን ከጉዳት በቀር ቅንጣት ያህል ጥቅም ማግኘት እንደማይችል ማወቅ ተስኖታል። እግዚአብሔር ግን የዚህ ዓለም ጥበብ ሞኝነት እንደሆነ አጠንክሮ ነግሮናል። ታዲያ የዓለም ጥበብ እውቀት በእግዚአብሔር ፊት ይህን ያህል ሞኝነት ከሆነ እኛ ሕፃናት አማንያን ምን እየሰራን ነው የሚለው ተስሎት የዚህ ዕለት አንኳር ጥያቄያችን ሊሆን ይገባል። ከሁሉ በፊት እግዚአብሔር ይህንን የክርስቶስን ምስጢርነት የገለጸልን ሕፃናት ሆነን በመገኘታችን እንደሆነ ከእርሱ የበለጠ መስካሪ አያስፈልገንምና እሱን አጥብቀን እንጨብጥ። ቀጥሎም በዚህ ቅዱስ ፈቃዱ ሕፃናት የሆነው እኛን በልዩ ምርጫው ፓትርያርክ፣ ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ፣ ቀሲስ፣ ዲያቆን፣ ምዕመናንና ምዕመናት በሚል ሰይሞ በመንግስቱ ውስጥ እንድናገለግል የተቀበለን መሆኑን ለአፍታ እንኳ አንዘነጋውም። ብፁዓን ሊቃነ ጳጳሳት፣ ክቡራን የበዓሉ ተሳታፊዎች፣ እግዚአብሔር እኛ ካህናትን በጎቹን በንጽሕናና በቅድስና እንድንጠብቅ፣ በምድር ላይ ሰላምና ሰላምን ብቻ እንድናውጅ፣ ፍትሕ ርትዕ እንዳይዛባ እንድንመክር፣ አንድነትና እኩልነት እንዳይነጣጠል፣ ፍቅርና ይቅርታ እንዳይቀዘቅዝ ሌትና ቀን እንድናስተምር የሰላም ወንጌልን አስጨብጦናል። ከሁሉ በላይ ደግሞ በቤቱ ቤተኛ ሆነን እንድናዝዝና እንድናዝዝ አድርጎናል። ታዲያ በቤቱ ሆነን የምንሰጠው አገልግሎት ለባለቤቱ የሚመጥን እንዲሆን ያስፈልጋል። ተገልጋዮች ምዕመናንም በአገልግሎታችን ደስተኞች መሆናቸውን ማረጋገጥ አለብን። ሁላችንም ውሉደ ክህነት በውል ልንገነዘበው የሚገባ አብይ ቁም ነገር አሁን ባለን ቁመና ቤተ ክርስቲያንን በሚፈለገው ደረጃ ወደ ቀጣዩ ትውልድ በአስተማማኝ ሁኔታ ማሸጋገር ያዳግታል። ላለንበት ዘመን የማይመጥኑ ብዙ የስራ አፈጻጸሞች አሉብን። እነዚህን ከምር አውቀን በማስተካከል ወደ ተሻለ የስራ አፈጻጸም ካልተሻገርን በምድርም በሰማይም በታሪክም በሕሊናም ተወቃሽ እንዳንሆን መጠንቀቅ አለብን። ከላይ ጀምሮ እስከ ታች ያለው ውሉደ ክህነት ከዚያም መላው ሕዝበ ክርስቲያን በዚህ ላይ የበኩሉን ኃላፊነት ለመወጣት በርትቶ እንዲሰራ ያስፈልጋል። በመጨረሻም እኛ የሃይማኖት አገልጋዮች ሃይማኖትን ስንጠብቅ ሕዝብን ይዘን ነው። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብ መኖር ደግሞ ያለ ሰላም አይታሰብም። ሃይማኖት እንዲኖር ሕዝብ መኖር አለበት። ሕዝብ እንዲኖር ደግሞ ሰላም መኖር አለበት። እነዚህ የማይነጣጠሉ ናቸው። እነዚህ የማይነጣጠሉ ናቸው። አሁን ባለንበት ጊዜ ግን የሁሉም ፈተና በዝቷል። ስለሆነም በሕዝቦች አንድነትና ሰላም በፍትሕና እኩልነት ላይ አጥብቀን እንድናስተምር በወቅቱ አባታዊ ጥሪያችንና መልእክታችን ነው። እግዚአብሔር መልካም በዓለ ሲመት ክህነት ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ።